አደርጋለሁኝ። በመሀል ግን እየገባችሁ ያልተባለውን ተብሏል እያላችሁ ወሬ እያቃቃራችሁ ያላችሁ ልጆች please።
ነገ ደግሞ መታ የሆነ የሆነ ነገር እንደምትለን አውቃለሁ። ይሄ የሆነ ያ ሆነ ልትል ትችላለች፣ ግን የምሬ ነው የምላችሁ እንዳታምኗት።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ። ያው ሰሞኑ ምንም ነገር አላልኩኝም ነበረ፣ ግን አንዳንድ ነገሮች ቪዲዮውን አሁን ላይ ነበር ያየሁትና ገረመኝ ማለት ነው። እንዴ ማን ነው አስመሳዩ? የእውነት ሜላት ናት አስመሳይዋ ወይስ እዛ ሰፈሮች? የምር እኔ በጣም ነው ግራ ይገባኝ። እያስመሰለ የአዲስ አበባ ልጅ ሳይሆን የአዲስ አበባ ልጅ ነኝ እያለ ወንድሜ ተቆጣኝ እያለ እንደዚህ ብዙ ነገር እያስመሰለ ቪዲዮ የሚሰራው እያስመሰለ የሚያለቅሰው በአንድ አይነት ልብስ እየተቀያየረ አንድ ቦታ ላይ ብዙ prank ተጣላን ታረቅን እያሉ የሚሰራው ሜላት ናት ወይስ ሩታ? የምር በጣም ነው ግራ የሚያጋባኝ። እና እያስ ደግሞ አንቺ የእውነት ጥፋት ከሌለብሽ ለሩታ ይሄ መልእክት፣ አንቺ የእውነት ጥፋት ከሌለብሽ ለምንድን ነው አስመስላ እንደምትመጣ እንዴት አወቅሽ? አንቺ የፈራሽው ስራ ስላለብሽ ያን ስራዬን ገና ለገና እናገራለሁ ወይም ደግሞ አስፈራርታሽ ነው የተጣላችሁት። እንግዲህ ደግሞ በሽምግልና ቪዲዮ ነው ብለዋል። በሽምግልና ቪዲዮ ከሆነ ለምንድን ነው ሜላት አንድ ቪዲዮ ብትለቅ በቻናሏ ምንድን ነው ጉዳቱ? እናንተ ብዙ ቪዲዮ ትሰራላችሁ፣ ምንም ማለት አይደለም። እህትሽ ነች። ይሄ መተባበር ነው። ምንም ለማንኛውም ለጓደኞቻችሁ ትሰሩ የለ እንዲህ ከሌላ ሰው ጋር እና በሜላት ቻናል ቢለቀቅ ይሄ ምንድን ነው ችግሩ? የኔ ጥያቄ ማለት ነው። ሁለተኛ ሽምግልና ተላከ የሚባለው ነገር ሽምግልና በሀገራችን በባህላችን የምናውቀው እንግዲህ እቤት ሙሽሪት ተቀምጣ ቤተሰቦቿ ጋር ነው ሽምግልና ሲላክ የምናውቀው። አንቺ ከፍቅረኛሽ ጋር ቤት ሆነሽ ፍቅረኛሽ ቤት ሆነሽ ሽምግልና ተላከ። ሽምግልና ምንድን ነው እናንተ ከተማ ላይም ገጠር አካባቢም በነገራችን ላይ ብዙ ባህላችንን በደንብ አድርገን እናውቃለን እና ከተማ አካባቢም ቢሆን እንኳን ቤተሰቦቿ ጋር ሆና ነው ሽምግልና የሚደገሰው እንጂ እዚህ ከባል ከፍቅረኛ ተብዬ ጋር እያለቀሱ የቤተሰብን ስም እያጠፉ ከዛ ሽምግልና ተገባልን የሚባለው ነገር እኔ በፍጹም አልቀበለውም በነገራችን ላይ ማለት ነው። እና እባክሽ ሩታ ይህን ነገር ብታስተካኪ፣ እህትሽ ደግሞ መቼም አትቀርም። እህት እህት ናት። ሜሉ እንደውም መጀመሪያ ቀን እህትና እህት መቼም አይለያይም ብላ ተናግራለች። ሲጀመር እኛ እናንተን አላለያየንም። በነገራችን ላይ ራስ በራሳችሁ ምላሽ ተሰጣጣችሁ፣ እናንተ ያላችሁትን ሰማን፣ እኛ ደግሞ ቪዲዮ ሰራን ማለት ነው። በጣም ነው የምትገርሙኝ በነገራችን ላይ አንዳንድ ጊዜ የሁለታችሁ ምላሽ ማለት ነውና የውስጥ ገበናችሁን ሚዲያ ላይ ባታወጡት፣ አብርሽን ብትሆን በቤተሰብ መሀል ባትገባ፣ ስሟን ጠርተህ በእኛ ጣልቃ አትግቢ እንግዲህ ምናምን። እኔ እንደውም የሚመስለኝ ምን እንደሆነ ታውቃላችሁ ቤተሰብ፣ ይሄ ድራማ ነው እየሰሩብን ያሉት፣ አዲስ idea ነው እየሰጧችሁ ያሉት እንጂ ምንም አይገባኝም። ይሄ እኮ ቁም ነገር ነው። ትዳር ማለት እኮ ትልቅ ነገር ነው። ምንድን ነው ቤተሰብ ጋር ሽምግልና ድረስ ተደርሶ ምንድን ነው ከእህት ጋር ይህን ያህል አፍ መካፈት? እና ይሄ ነው የምለው። ይችን አጠር አጠር ያለች መልእክት ላስተላልፍ ብዬ ነው። በሁለተኛ ደረጃ ደግሞ ፍቅርዬን ሃይማኖት ቀየረች ምናምን እያላችሁ የምታስተላልፉ የፍቅር ጥላቻ ያለባችሁ ሰዎች አላችሁ። በጣም ነው የገረማችሁኝ። ፍቅር አይደለችም፣ ፍቅር እንዳልሆነች እያወቃችሁ የፍቅር ጥላቻ ያለባችሁ የእሷን ስም ለማጥፋት ለወንድ ብላ ሃይማኖቷን ቀየረች ምናምን የምትሉ ሰዎች አሉ። ከቀየረችም ትቀይር፣ እሰየው። ግን እሷ አይደለችም መጀመሪያ ማለት ነው። እና እባካችሁ ብትቆጠቡ። ፍቅር አይደለችም ልጅቷ እኮ እንደዚህ በእይታ እኮ ይለያል ስላልሆነች እናንተ በእሷ እናንተ የሰሩት ያየነውን ገልብጠን ስንናገር እንኳን ትከራከሩ የለ እንዴ? ለምንድን ነው እሷ ባላደረገችው ባልሆነችው እንደዚህ ሆነች ለወንድ ብላ እያላችሁ ስም የምታጠፉት? እና ልቦና ይስጣችሁ፣ ሁላችንም ልቦና ይስጠን። እንግዲህ እያደር እውነታ ይወጣል። እውነቱን ደግሞ አብረን የምናይ ይሆናል የሁሉንም ማለት ነው። ሃይማኖት ማን ነው ለዩቱብ እያለ ሃይማኖት እየቀያየር ማን እንደሚሰራ ትክክለኛ ሃይማኖታቸው ምን እንደሆነ እያደር የምንደርስበት ይሆናል።